ክርስቲያናት እስከ ማለት ድረስ ተጽዕኖ የፈጠረ ጽሁፎችን ያንን ጉባኤ examine አድርገው እስከ ደረጃ የደረሰ ሁኔታ ነው ማለት ነው። እና እንደዚህ ካህናት ማፍራት ችለዋል ማለት ነው። ሌላው መነሳት ያለበት የህንድ ቤተክርስቲያን ትልቁ ዲሞክራሲ የፓርላማ ምርጫ የሚባለው ከቅዱስ ፓትርያርኩ ጀምሮ ሊቃነ ጳጳሳት የመምሪያ ኃላፊዎች ሲሾሙ ወደ 5000 የሚሆን ኮንግረስ member አላቸው። ከዓለም ዙሪያ ተሰብስበው ነው እነሱ የሚመርጡት ማለት ነው። እዚህ ጋር አንድ ነጥብ ማነሳላችሁ፣ በረከታቸው ይደርብንና ከእኛ ቤተክርስቲያን አንጻር እንዴት እንደሚታይ ባላውቅም ቀድሞ የነበሩ ፓትርያርክ በህመም ምክንያት እየታመሙ በነበረበት ሰዓት ላይ ቀጣይ ቤተክርስቲያን እንዴት ነው መምራት ያለብን በሚል ያ ኮንግረስ ተሰበሰበና አይ ተኪ ፓትርያርክ እንምረጥ አሉና 2006 ላይ ሊያገለግለን የሚችል በእውቀትም ብለው በሙሉ ድምፅ ማርቶማ ጳውሎስ ዘሰከንድ መረጧቸው ማለት ነው። ማርቶማ ጳውሎስ ዘሰከንድ ከ2006 እስከ 10 ድረስ የፓትርያርኩ ረዳት ሆነው እያገለገሉ 2010 ላይ የነበሩ ፓትርያርክ ሲያርፉ ተኳቸው ማለት ነው። ከኛ ቤተክርስቲያን አንጻር አስተምሮ ባላውቅም፣ ስለዚህ ምንድነው ቀጣይ ላሉት ጊዜያቶች እነዚህ ነገሮች ታሳቢ በማድረግ ጊዜውን ለመዋጀት የሚያደርጉት ነገር አለ። አንድ እዚህ ጋር ማነሳላችሁ እኛ አባት እኛ የሆነ ደብር ላይ አግኝተውን ለምንድን ነው የመጣችሁት? እንዲህ ለትምህርት። የት ነው የምትማሩት? እዚህ። ከዛ ምን አሉ? ጳጳስ ከመሆኔ በፊት ኬራላ ላይ ያለ ዩኒቨርሲቲ ላይ አስተማሪ ነበርኩ አሉ። አሁን ካልካታ የሚባል ሀገር ስብከት ሊቀ ጳጳስ ናቸው። ልክ biography ያቸውን ታሪካቸውን ስናይ 1981 ላይ ማድራስ ከሚባል ትልቅ ዩኒቨርሲቲ ሲመረቁ gold medalist ነበሩ። አሜሪካ ሀገር አስተምረዋል። ህንድ ሀገር የተለያዩ ዩኒቨርሲቲዎች ላይ አስተምረዋል። አሁን ላይ የቤተክርስቲያን አንድ ሀገር ስብከት ተመድበው ጳጳስ ሆነው እያገለገሉ ነው። አሁን የኔ ጥያቄ እዚህ ጋር ያለኝ ሀሳብ ምንድን ነው? ልክ ይሄ ዓለም የዓለም እውቀት ነው የሚበልጠው በሚል ብዙዎቹ እዚህ ጋር ያለውን የቤተክርስቲያን እውቀት በሚያቃልሉበት ሰዓት እዚህ ጋር ላለው ለቤተክርስቲያን ትምህርት ለአባቶች ተማርኩ የሚለው አካል ፖለቲከኞቹ፣ ሌሎቹ እንዲህ ፊት ለመንሳት በሚጥሩበት ሰዓት ላይ የዓለምን እውቀት የጨበጡት አይ ከዓለም እውቀት የሚበልጠው ይሄ ነው እያሉ ሲመጡ ትውልዱን በመንገድ እየመሩት እንደሆነ ራሱ አንድ የሚያሳየን ነገር አለ የሚለው ነገር ለማንሳት ነው። ከዛ ውጪ የተወሰነ ነገሮችን ለማንሳት ለህፃናት ለምሳሌ የህፃናትን በምናይበት ሰዓት ላይ ሁሉም እንደሚያውቀው አቡነ ሽኖዳ በረከታቸው ይደርብንና የግብፅ ፓትርያርክ ከቤተ ክርስቲያን በአፋ የሆኑ ወጣቶች ተስፋ የላቸውም፣ እንዲሁም ደግሞ ወጣቶች የሌላት ቤተክርስቲያን ሪ የላትም ነው ያሉት። ስለዚህ የነገ ቤተክርስቲያን ተረካቢ ወጣቶች ናቸው ብለው በማመናቸው ግብጾችም ህንዶችም እዚህ ጋር እንደምታዩት ለህፃናት ትልቅ ትኩረት ይሰጣሉ። እኔ ከሚገርመኝ ነገር ሰንበት ትምህርት ቤት የትኛውም የህንድ ኦርቶዶክስ ቤተክርስቲያን ሰንበት ትምህርት ቤት ገብተን በምናይበት ሰዓት ላይ አሁን እንደምናየው በእኛ በኢትዮጵያ ቤተክርስቲያን ትንሽ ልጆች አይደሉም ሰንበት ትምህርት ቤቶች የሚያስተምሩት፣ መነኮሳቱ፣ ካህናት አባቶች፣ የተመሰከረላቸው እናቶችና አባቶች። እዚህ ጋር እንግዲህ የምታዩቸው በፎቶ ጠርቶ የሚታይ ከሆነ እዚህ ጋር የምታዩት ትልልቅ አባቶች የልጆቹ አባት ሳይሆን የሰንበት ትምህርት ቤቶች አስተማሪ ናቸው ማለት ነው። በዛ ልክ ልጆቹ ላይ በአግባቡ የመስራት ጉዳይ አለ። ጡረታም ከወጡ በኋላ ሰንበት ትምህርት ቤት ቤተክርስቲያን የማገልገል ልምዱ በከፍተኛ ሁኔታ አለ። ወጣቶች የሌላ ቤተክርስቲያን ወደፊት ቀጣይነት የላትም። እንዲሁም ደግሞ ከቤተክርስቲያን በውጭ የሆኑ የተለዩ ወጣቶች ፍጻሜያቸውም አያምርም ተብሎ እንደተነገረው ማለት ነው። ስለዚህ ልጆቹ በተለያየ መንገድ ለማብቃት የተለያዩ ስራ ይሰራሉ ማለት ነው። ሌላው ከኛ አንጻር እንዴት እንደሚታይ አላውቅም። አጥቢያ ከአጥቢያ ቁጥራቸውም ስላነሰ የሌሎቹም የባህልም የሃይማኖትም ተጽዕኖ ከፍተኛ ስለሆነ ህንድ ላይ ለምሳሌ በግብፅም የምናየው ወጣቶቹን ለማቀራረብ ከመንፈሳዊ አገልግሎቱ ውጪ ዓለም በዓለም ጓጉተው ሊወስዱ የሚችሉትን ነገር በራሳቸው መንገድ ቀርጸው አጥቢያ ከአጥቢያ በስፖርት ውድድር ያወዳደራሉ። የስዕል ውድድር ሊኖር ይችላል። እነሱ ሀገር የተለያዩ ስፖርታዊ ውድድሮች አሉ። እያወዳደሩ የማቀራረብ ነገር ነው። እዚህ ጋር የምታዩት የእኛ አጥቢያ ላይ ያሉ ወጣቶች ከሌላ አጥቢያ ጋር ተወዳድረው ያሸነፉትን ዋንጫ ለደብሩ ለሊቀ ጳጳሱ የሚያቀርቡበት ነው እዚህ የምናየው ማለት ነው። በረከታቸው ይደርብና ማርቶማ ጳውሎስ የምንላቸው ነው። እኛም በሐዋርያዊ ጉዞ ስናደርግ የቅዱስ ያሬድን ስዕል እዚህ ጋር ስንሰጣቸው ነው። አጠቃላይ ባላቸው ትጋት ያው የሚያደርጉት ነገሮች አሉ። እንደው ነገሮችን ለመጠቅለልና በኋላ በውይይት እንድናሰፋው ይኸኛውንም ስለምታነቡት ከዚህ ከልማት ስራዎች ጋር ተያይዞ ያሉትን ነገሮች በደንብ ማንሳት ፈልጋለሁ። ይህን ኦርቶዶክስ ቤተክርስቲያን እንዳልኳችሁ 2.5 ሚሊዮን ሕዝብ ነው ያላት። እዚህ ጋር የምታዩት ማር ጎርጎርዮስ የሚባል ቅዱስ አባት ናቸው። እነሱ በቀኖና ቅዱስ ያሏቸው ናቸው። እነሱን ዘልና እዚህ ጋር የምታዩቸው ልጆች በኋላ መለሳለሁ። በህንድ በሚደረጉ የ12ኛ ክፍል ፈተና በሀገር አቀፍ ደረጃ የ top scorer የሚባሉ ማለት ነው። እና ቤተክርስቲያኗ ዋጋ ሰጥታ ነው በደንብ የምታስተዋውቀው ማለት ነው። ለምን የሚለውን እመለስበታለሁ። ከዛ በኋላ ደግሞ የቤተክርስቲያኑ ልጆች ደግሞ በተለያዩ ስራ ላይ ተወዳዳሪ እንዲሆኑ በወንድሞቻቸው እንዴት ፈተና ሲወዳደሩ የሆነ ነገር ሲያደርጉ ምን ማድረግ አለባቸው የሚባሉ በየአጥቢያ ደረጃ ላይ coach ይደረጋሉ። ቀድሞ ባሉ ለፈተና እንዲዘጋጁ በተወዳዳሪ እንዲሆኑ የውጭ scholarship እንዲያገኙ እነዚህ በቃ ወጣቶች በዓለም አቀፍ ላይ አሁን international relation ላይ ትልቅ ዓለም አቀፍ ተቋም ላይ ብትሰራ experience ኧን ልምዷን ስታካፍል ወደ ልማት ተቋማቸው ስንመጣ እዚህ ጋር ቅድም ካነሳሁላቸው አንጻር አብርሃም ይባላል። ሕግ ነው የተመረቀው። እዚህ ጋር ሲኖ ይባላል። ጋዜጠኝነት ነው የተመረቀውና እንግዲህ ደጅ ጠንተው ቴዎሎጂ ገብተው ከዛ በኋላ እዚህ ጋር አብርሃም ተመርቆ ያው ትዳር መስርቶ ካህን ሆኖ ነው የምናየውና የልማት ተቋሞቻቸውን ስናይ የህንድ ኦርቶዶክስ ቤተክርስቲያን ጋር ከሚገርመኝ ነገር አንዱ የትኛውም ቤተክርስቲያን ላይ ብትሄዱ የትኛውም አጥቢያ ላይ የሚለምን የኔ ቢጤ በራፍ ላይ አይገኝም። የትኛውም ቤተክርስቲያን እንደ ቤተክርስቲያን እግራችሁ ቀንቶ ገዳማትም ከሄዳችሁ በከተማም ከሄዳችሁ በገጠርም የትኛውም አጥቢያ ላይ የሚለምን ሰው አታገኙ። ቤተክርስቲያኗ ያላት አሰራር ምንድን ነው? ችግረኞች ካሉ charity board የሚባል አለ፣ ልግስና የሚያደርግ ማለት ነው። በዛ መሰረት ይመዘግባል ሁሉም ችግር ያለባቸው። ስለዚህ ቤተክርስቲያን ራሷ እንደ በመንበረ ፕትርክና የሚመራ charity board አላት። በዛ መሰረት የተቸገሩ አካላት በቤታቸው ነው አንድም ጊዜያዊ ችግራቸው የሚቀረፍበት፣ አንድም ደግሞ በቀጣይነት ራሳቸውን ችለው የሚወጡበት መንገድ ያመቻቻሉ ማለት ነው። ከዛ ባሻገር ግን በጣም የቸገራቸው ካሉ፣ ወላጆቻቸውን በሞት ያጡ ካሉ፣ ሌላ ችግሮች ካሉ ደግሞ ትልቅ ተቋማትን አቋቁማለች። እንግዲህ 2.5 ሚሊዮን ሕዝብ ናቸው ብያቸዋለሁ። እዚህ ጋር እንደምታዩት 24 የአንድነት፣ 12 የሴቶች ገዳም አላቸው። 48 የቦታ ልጆች ማሳደጊያ አላቸው። 48 ልጆች ወላጆቻቸው በተለያየ ምክንያት ያጡ ልጆች የሚሰበሰቡበት ትልቅ ተቋማት አላት ማለት ነው ቤተክርስቲያን። በስጋ ደዌ የተጠቁ ማረፊያ፣ በሱስ የተያዙ ወጣቶች ማገገሚያ፣ ያው ሃይማኖት ሳትመርጥ ማለት ነው ቤተክርስቲያን አቋሟ በፈቀደ ሃይማኖት ሳትመርጥ፣ የአረጋውያን ማረፊያ። አሁን እዚህ እኛ ጋር ብዙ አረጋውያን ሲለምን ይታያል። እዛ ወጣት ሆነ አረጋዊ የሚለምን አይታይም ማለት ነው። እዚህ ጋር አንድ የህፃናት ማሳደጊያ ላይ ሄደን እዛ ጋር ሲቀበሉ ነው። እዚህ ጋር የምታዩቸው ልጆች በህፃናት ማሳደጊያ ተቋም ላይ ያሉ ልጆች ናቸው። ልክ ለህፃናቱ ማሳደጊያ ተቋም ደግሞ ራሱን የቻለ ከጎኑ ትልቅ ትምህርት ቤት አለው። እዚህ ጋር ልጆቹ የምታዩቸው ማደሪያቸው ነው። እዚህ ጋር የአንደኛው ተቋም ማለት ነው። እዚህ ጋር ground plus 2 የማደሪያ ህንጻቸው ማለት ነው። ይሄ አንድ የልጆቹ ማሳደጊያ ተቋም ማለት ነው።
እዚህ ጋር ያሉት እናቶች ልጆቹን የሚንከባከቧቸው እንደሆኑ እናያለን ማለት ነው። አሁን ቤተክርስቲያኗ እንግዲህ በቁጥር አንሳለች፣ በተጽዕኖ ውስጥ ያለ ቤተክርስቲያን ናት። ጊዜውን ማሸነፍ ስላለባት የገነባቻቸው የልማት ተቋማትን እንይ። 22 ማተሚያ ቤት አላት የህንድ ኦርቶዶክስ ቤተክርስቲያን 22 ማተሚያ ቤት አላት። 30 ሆስፒታልና ከፍተኛ ክሊኒኮች አሏት። ቁጥራቸው ግን ስንት ናቸው ብያቸዋለሁ? 2.5 ሚሊዮን። 4 የኢንጂነሪንግ ትምህርት ማስተማሪያ አለ። አዲስ አበባ ዩኒቨርሲቲ 5 ኪሎ እንደምንለው ማለት ነው። 4 የቤተክርስቲያን ነው እያወራ ያለው። 2 የሕክምና ዩኒቨርሲቲ አላት። 15 የቢዝነስና የ nursing ኮሌጅ አላት የህንድ ማለንካራ ኦርቶዶክስ ቤተክርስቲያን። 52 ሁለተኛ ደረጃ ትምህርት ቤት አላት። 10 የተማሪ ማረፊያ dormitory ያላቸው ትምህርት ቤት አላት። ያ ማለት በጣም select የሆኑ አቅማቸው ጎበዝ የሆኑ በአዳሪ ትምህርት ቤት ገብተው የሚማሩባቸው ተቋማት አሉ ማለት ነው። ሌላ ደግሞ በአጥቢያ በየቦታ የሚተዳደሩ ትምህርት ቤቶች፣ የትኛውም የቤተክርስቲያን ብትሄዱ ህንፃ ወይ ለሸቀጣሸቀጥ ለሱቅ ተከራይቶ ብታገኙ ወይ ሆስፒታል ነው ወይ ትምህርት ቤት ነው ወይ ሌላ የልማት ተቋም ነው የምታገኙት እንጂ ቁሳዊ ነው ማለት ነው። እዚህ ላይ ስታዩት 2016 በረከታቸው የደረበ ማርቶማ ጳውሎስ ባሉበት ሰዓት አቡነ ማትያስ መጥተው ነው በኤዥያ ትልቅ የተባለ የካንሰር ሆስፒታል በ2016 ነው ይሄንን የገነቡት። ትልቅ የካንሰር center ኡ መጥተው የባረኩት ብፁዕ ቅዱስ አቡነ ማትያስ ናቸው። እዚህ ጋር እንደምታዩቸው ማለት ነው። እዚህ ጋር medical ኮሌጆቻቸው ነው የምታዩት። School bus ኦች አሉ። የትምህርት ቤቶቻቸው school bus አለ። ስለዚህ ከዛ አንጻር ምን አተረፉ የሚለውን ነገር ላንሳላችሁ። አንድም ካህናት ተረጋግተው አገልግሎታቸውን እንዲፈጽሙ ስለ ልጆቻቸው እንዳይጨነቁ አድርገዋል ማለት ነው። የኔ የኔታ አባት የነበሩ Father ፋሲል የሚባሉት የመጀመሪያ ሁለተኛ ዲግሪያቸውን አሜሪካ ተምረው የመጡትና አሁን እኛ አጥቢያ ላይ አገልጋይ ሆነው ነው የሚያገለግሉት። ሁሌ የሚገርመኝ መቼ እንምጣ ስንላቸው በማንኛውም ሰዓት ይሉናል። በቃ መቼ እንምጣ በማንኛውም ሰዓት። የካህናት ልጆች እነዚህ ትምህርት ቤት ይማራሉ። ካህናቱ ራሱ እነዚህ ትምህርት ቤት ይማራሉ። ለዛም ነው የህንድ ኦርቶዶክስ ቤተክርስቲያንን ሊቃነ ጳጳሳቱ ከፓትርያርኩ ጀምሮ ሲታዩ በ secular ወይ አንድ ወይ ሁለት ዲግሪ አላቸው። ከዛም አልፎ ደግሞ የራሷ ስላለ ማለት ነው። ስለ ትምህርት ቤቶቹ ቁመና ደግሞ ልንገራችሁ። አንድ የኔ ጓደኛ ኒው ዴሊ ዋና ከተማ ላይ ያለ የነገረኝን ልምድ ልንገራችሁና adviser ኤ የሚያማክረው ነገ ና ሲል አይ ነገ የለም ቤተክርስቲያን ፕሮግራም አለኝ እለዋለሁ አለ። እና አንድ ቀን ምን አለኝ ፕሮፌሰሩ ማለት ነው፣ የምታውቃቸው ሰዎች ካሉ የምትግባባቸው ካሉ እስኪ የኔ ልጅ አለ የዩኒቨርሲቲ ፕሮፌሰር የእሱን ልጅ የኦርቶዶክሳውያን ትምህርት ቤት ለማስገባት ብዙ ጊዜ ሞክሮ ልጁ ግን ፈተናውን ማለፍ እየቻለ ሳይገባለት ቀረ። ምን እያልኳችሁ ነው? እነዚህ ትምህርት ቤቶች ራሱ ተወዳዳሪ ሆነው ሌሎቹ ጓጉተው የሚገቡባቸው ሆነዋል ማለት ነው። ማንኛውም ገብቶ የሚማር። ስለዚህ ቤተክርስቲያን ይህን በማድረግ በልማት ራሷን ቻለች። የካህናቱ ሕይወት የተረጋጋ እንዲሆን አደረገች። ማንኛውም ምዕመን የማይለምንባት ቤተክርስቲያን አደረገች። ከዛ በኋላ አልፋ ደግሞ ለሌሎቹ የበጎ አድራጎት አገልግሎት ማድረግ የምትችልና በጥቂት ሆነ በብዙ አሕዛብ መካከል ተጽዕኖ ፈጣሪ እንድትሆን አድርጓታል ማለት ነው ቤተክርስቲያን። ከዚህ ውስጥ ከሁሉ የሚገርመኝ ቅድም 30 ሆስፒታል እና ከፍተኛ ክሊኒክ አላቸው ብያቸዋለሁ። የትኛውም የህንድ ቤተክርስቲያን ያለ ካህን ከነ ቤተሰቦቹ ሙሉ የአባታችን ሙሉ የሕክምና ሽፋን ቤተክርስቲያን ነው የሚሸፍንላቸው ለካህናትና ለቤተሰቦቻቸው ሙሉ። የትኛውም የህንድ አገልጋይ ልጆቹ ቢታመሙ ቤተክርስቲያን ሙሉ ወጪ የሚሸፍነው ማለት ነው። እስከዛ ደረጃ ጊዜውን ዋጅተው ያንን ነገር ሄደውበታል ማለት ነው። ማንኛውም ቤተክርስቲያን ይህን ቤተክርስቲያን ስትሄዱ ልመና የለም፣ ልግስና ነው። ከኔ ይሄን ለገሰ ይሄን ለገሰ ይባላል እንጂ ለእንትን ይሄንን አዋጡ ይሄንን አዋጡ አይባልም። ግን የሚገርመው ምንድን ነው? ልክ የገባው ብር በየወሩ ይሄን ያህል ብር ገባ፣ ይሄን ያህል ስራ ተሰራ ይባላል። በየሶስት ወሩ ግን መጽሔት ታትሞ የ financial report ይቀርባል በየሶስት ወሩ። ልክ ምዕመናን ከቅዳሴ ሲወጡ እየተሰጠ ሁሉም ይዞት ይሄዳል ማለት ነው። ያ ስለዚህ እናቶች ያው የቤተክርስቲያን ላይ ትልቅ ድርሻ እንዲኖራቸው አድርገዋል። እነዚህ ነገሮች በደንብ እናያቸው። አንድ ሁለት ነገር ላንሳና ልጠቅልለው። በህንድ ቤተክርስቲያን ያለውን ያው ካህናት ስለሆናችሁ ክብረ ክህነቱን ላነሳላችሁ። እዚህ ጋር Father ስቴፋን ይባላል። በኃይለ ሥላሴ ጊዜ አስተማሪ ሆነው ድሬዳዋ ላይ እሳቸው የፊዚክስ አስተማሪ፣ ባለቤታቸው የእንግሊዝኛ አስተማሪ ሆነው ድሬዳዋ ላይ አገልግለዋል። አጠቃላይ ከአራት ልጆቻቸው ሶስቱን ኢትዮጵያ ውስጥ ነው የተወለዱት ማለት ነው። አገልግሎታችንን ጨርሰን ስንሄድ አሉ፣ ወደ ህንድ ስንሄድ እኔ ያው ድሮ በድቁና አገለግል ነበር፣ ካህን መሆን ነበር ፍላጎቴ። ክህነትን ደግሞ ለመቀበል ዲግሪው ቢኖራቸው የግድ ይሁንታ አግኝተው ቴዎሎጂ ኮሌጅ መግባት አለባቸው። 5 ዓመት ልጆቼ ሕፃን ናቸው፣ እንዴት ማድረግ አለብኝ ብዬ ለባለቤቴ ሳማክራት በጣም ደስ አላት። ካህን መሆን ፍላጎቴ ስነግራት በጣም ደስ አላት። ሄዳ ለእሷ ቤተሰቦች ነገረቻቸው። ለቤተሰቦቿ ስትነግራቸው በጣም ደስ አላቸው። እኛ እናሳድጋቸዋለን ልጆች ግባ አሉትና እንግዲህ የባለቤቱ ዘመዶች ልጆቻቸውን እሷ 5 ዓመት እያሳደጉ እሳቸው ክህነትን ተቀብለው ከዛ በኋላ አሁን አንድ አጥቢያ ላይ አገልጋዩን ያገለግላሉ ማለት ነው። ስለዚህ በዛ በትውልዱ ዘንድ ክህነትን ያደረጉበትን ደረጃ የምናየው ነው። እዚህ ጋር አቡነ ኒቆዲሞስ የሚባሉ የአንድ ሀገረ ስብከት ሊቀ ጳጳስ ናቸው። ያ ማለት በበጎ መንገድ ያሳደሩብንን ተጽዕኖ ላነሳላችሁ ብዬ ነው። እኛ የነበርንበት ሀገር ላይ መጥተው ወደፊት Southern India ላይ እንመጣለን ጉብኝት እናደርጋለን ስንል ሀገረ ስብከት ይዛ ስለሆነ እኔ ጋር ትመጣላችኋል። እኛ ስንሄድ መኪና አዘዙልንና መንበረ ጵጵስና ሄደን፣ ነገር ግን በዛ ወቅት ሌላ አገልግሎት ተልእኮ ስለነበረባቸው አያድሩም። ስለዚህ ምን አደረጉ? ከዚህ ከ Father ስቴፋን ጋር ያገናኙን እሳቸው ናቸው። ልጆች ማደሪያ አስቀምጬላቸዋለሁ፣ እኔ ግን አልኖርም፣ ምን ይሻላል ሲሉ Father ስቴፋን እኔ ጋር ያድራሉ ብለው እሳቸው ጋር ሄደን 4 ቀን አድረናል። ቃል የገቡልንን ስላልፈጸሙ አቡነ ኒቆዲሞስ ከ4 ቀን አገልግሎት በኋላ ሲመለሱ እኛን ለማየት ነው እዚህ Father ስቴፋን ቤት መጥተው የምናገኛቸው ማለት ነው። እኛን ለማየት ማለት ነው። እና ልጆችን ለማቅረብ የሚያደርጉት ነገር ስናይ ራሱን የቻለ ያው በጎ ተጽዕኖ አለ የሚለው ነው። እዚህ ጋር የምናየው የቤተክርስቲያኗን አርማ ይዘው ሴቶች ናቸው። እዚህ ጋር የምናየው እናቶች። ቤተክርስቲያን አንድ ያላት የሴቶች አደረጃጀት አላቸው፣ የራሳቸው አገልግሎት አለ። በኋላ ጠቃልለዋለሁ። እዚህ ጋር አንድ ገዳም ነው። ይሄ ገዳም የራሱ ሆስፒታል አለ። እዚህ ጋር የምታያቸው መነኮሳት ዶክተሮችና ነርሶች ናቸው። እነሱ ያው እናልፋለን። ከዛ እዚህ ጋር የምታዩት እዚህ ጋር ከበሮ ያስኩት እኔ ነኝና የሆነ ገጠር ቤተክርስቲያን ከአቡነ ቄርሎስ ጋር ሄደን ልክ ቤተ መቅደስ ውስጥ ገብተን ከበሮ ስንመታ ትልልቅ ሽማግሌዎች መጥተው አስቆሙ። ከዛ እኛ ደነገጥን። ከዛ አቡነ ቄርሎስ ምን አሉ? እስቲ አብራሩላቸው ስለ ከበሮ አሉና እኔ ይህንን ይዤ ዶክተር አዲስ ደግሞ እያብራራላቸው ነው። ከዛ ማልቀስ ጀመሩ ምዕመናን። ከዛ ለምንድን ነው የከለከሉን ስንል ድሮ ተሐድሶ መናፍቃን በገቡባቸው ሰዓት ብዙ ፒያኖውንም ሌላውን ምናምን ስላስገቡ እንደ እንትን የወሰዱት ነገር በቤተክርስቲያን ምንም የዜማ መሳሪያ አይቀርም ከደረሰባቸው። ለዛ ነበር የከለከሉ ትልልቆቹ ማለት ነው። ቤተክርስቲያን ቅዳሴ ነው እንጂ እና ይህን ከዛ በኋላ እዚህ ጋር ፖስተር እንደምታዩት ቤተክርስቲያን እንደምታዩት ምንም ወንበሮች አታዩባቸው ማለት ነው። ቅዱስ ፓትርያርኩ ጋር ጎብኝተናቸው ስንወጣ ከዚህ የት ነው የሚሄዱት ብለው ጠየቁኝ። 12 ሰዓት ላይ ጸሎት ስላለ እስከዛ ይጠብቁኝ፣ ከኔ ጋር ጸሎት ሳታደርጉ አትሄዱም አሉንና ለልጆቹ አስጎብኟቸው አሉ። ምን እንደሆነ ባናውቅም እሺ ብለን ሊያስጎበኙ እዚህ ክፍል አስገቡ። ወንበር ላይ ተቀምጠዋል። እዚህ ጋር የሚታያችሁ ከሆነ ወንበር ላይ ተቀምጠዋል። እኔ እዚህ ፈርቼ መሬት ላይ ተቀምጫለሁ። በጣም እዚህ ጋር ያለው ልጅ በጣም ተናጋሪ ነው፣ ይገልጽልናል።
ያስጎበኙ ያው በየትኛውም ኦርቶዶክሳዊ ቤተክርስቲያን ላይ በዓመት ሁለቴ ቅዱስ ሲኖዶስ ይሰበሰባል። የሚሰበሰብበትን አዳራሽ ነው ያስጎበኙ። አባቶቻችሁ እዚህ ላይ ተቀምጠው ነው የሚወስኑት እያሉ በጣም ሊያቀርቡን ማለት ነው። እንግዲህ እኛ ኢትዮጵያውያን ነን፣ ለህንዳውያን የሚያደርጉት አለ። እኛ ግን በዛው ልክ እንዲህ እያሉ ያቀረቡበት ነው። ለመጠቅለል ያህል የቅዱስ ቶማስ እመቤታችን የሰገደችበት ሰመን ያለው ቤተክርስቲያን በሌሎች ያሉ እኛ አስፈቅደን ለበረከት እዚህ ሄደን ስንሳል ነው እዚህ ጋር የምታዩት ቤተክርስቲያኗ ነፃ የወጣችበትን ልክ ታሪኳን ህንድ ነፃ የወጣችበትን ሀገር የምታከብርበትን ነው የምናየው። የትኛውም ቤተክርስቲያን ስታዩ በየዓመቱ ይታደሳል። እኛ ጋር እንግዲህ በየጊዜው ህንፃ ለማደስ ምናምን ከባድ እንደሆነ እናውቃለን። የትኛውም የህንድ ቤተክርስቲያን ስትሄዱ አዲስ ነው የሚመስሉት። በየዓመቱ ፕሮግራም አለ፣ ይታደሳል። እዚህ ጋር ቅዱስ ቶማስ ከሰራቸው ቤተክርስቲያናት በዘመናዊ መንገድ የታነጸ አንድ ቤተክርስቲያን ነው የምናየው። ይህ የቅዱስ ጊዮርጊስ ቤተክርስቲያን ነው። የቅዱስ ጊዮርጊስ ቤተክርስቲያን ከአጽሙ ክፋይ የአጽሙ ሳይሆን ከአጽሙ ክፋይ ribs ይሉታል። ትንሽ አጽም ለበረከት ብለው ካለበት ቦታ ላይ ተቀብለው በዚህ በቅዱስ ጊዮርጊስ ቤተክርስቲያን ላይ ይገኛል ማለት ነው። ይሄ አብይ ጾም ሲያከብሩ ደግሞ አንድነታቸውን ለመግለጽ የኢትዮጵያ የቅዱሳን ስዕል አሳሳል ተከትለው እዚህ ጋር የሚያመጡበት መንገድ ነው። የመጨረሻ ስናቀጥል ቤተክርስቲያን እንግዲህ በቁጥር ትንሽ ናት፣ ብዙ ፈተና ደርሶባታል። በልማት ምን ያህል እንደሄዱ አይተናል። ለዚህ ደረጃ ምን አደረሳቸው ሲባል አንደኛው ያላቸው ለቅዱስ ፓትርያርኩ ተጠሪ የሆኑ የካህናት ህብረት አለ። የትኛውም የህንድ ቤተክርስቲያን ካህን የካህናት ህብረት አለ። በአጥቢያ ደረጃ ይሰበሰባል፣ በሀገረ ስብከት ደረጃ ይሰበሰባሉ። ሁሌ ሲኖዶስ ከመሰብሰቡ በፊት የካህናት ህብረት ስብሰባ ያደርጋል። ሰበካ ጉባኤ እንደምንለው ማለት ነው። በዛ መሰረት ለቅዱስ ሲኖዶስ ግብዓት የሚሆኑ ነገሮችን በቀጣይም ደግሞ ካህናት በአገልግሎታቸው የሚያስፈልጋቸው ሀሳብ የሚለዋወጡበት ራሱን የቻለ መድረክ አደረጃጀት ፈጥረዋል ማለት ነው። ሌላው የሴቶች ዘማላንካራ the women የሚባል አለ፣ የሴቶች ክንፍ የሚባል። እነዚህ እናቶች ተደራጅተው የትኛው የማላንካራ ኦርቶዶክስ ሴቶች እናቶች ቴዎሎጂ ኮሌጆች አጥቢያ ላይ ካሉ ሰንበት ትምህርት ቤት ጋር በመቀናጀት የትኛው ህንድ ውስጥ ያሉ በዓለምም ያሉ እናት ሴቶች ትምህርት ይማራሉ። ዓመታዊ ትምህርት ይማሩና ሁሌ ጥቅምት ጥቅምት ላይ ፈተና ይፈተናሉ። ስለዚህ ቃለ እግዚአብሔርን በደንብ እንዲማሩ ስላደረጓቸው አንደኛ ወላጆች ልጆቻቸው በአግባቡ እንዲያሳድጉ በቤተክርስቲያን እንዲያሳድጉ አስተዋጽኦ አድርጓል። ሁለተኛ ደረጃ ደግሞ የሰንበት ትምህርት ቤትን ደግሞ መምህራን የሚመርጠው ሰንበት ትምህርት ቤት ላይ ፈልጌ ላስተምር ስላል አይፈቀድልኝም። በየአጥቢያው ያለ ይህም የሴቶች ህብረቱ የተመሰከረላቸው ለልጆች ጥሩ ነገር ያደርጋሉ ተብሎ የሚታሰቡትን እናቶች አባቶች መርጦ ለሰንበት ትምህርት ቤት አስተማሪ የሚያደርገው እነሱ ናቸው። ለዛም ነው ትልልቅ ፕሮፌሰር የሆኑ ምንም ይሁኑ ሐኪም ይሁኑ እዛ ዓለም ላይ ያላቸው እውቀት ሌላ ነው። እዚህ ቤተክርስቲያን ላይ ግን መጥተው ነው ትልልቅ ሙያ ያላቸው የዩኒቨርሲቲ አስተማሪዎች ሲጠየቁ "I'm Sunday school teacher" ይላሉ። እኔ የሰንበት ትምህርት ቤት አስተማሪ ነኝ ይላሉ። ለምን? ተግተው ተመርጠው ስለሆነ እዛ ቦታ የሚመጡት ማለት ነው። በዛ ልክ አድርገውታል ማለት ነው። የሰንበት ትምህርት ቤት አደረጃጀት ላይ ያለውን ስናነሳ እንግዲህ 2.5 ሚሊዮን ናቸው። ከዛ ላይ ወጣቶች የሚባሉ ጥቂት ነው ቁጥራቸው የሚሆነው። ነገር ግን ለሰንበት ትምህርት ቤቱ ራሱ ሶስት ጳጳሳት ናቸው በፕሬዝዳንትነት የሚያገለግሉት ማለት ነው። ለወጣቱ የሚሰጡትን ትኩረት ነው ማነሳላቸው። ሶስት ጳጳሳት የሰንበት ትምህርት ቤት ፕሬዝዳንት ናቸው። አንደኛው ጳጳስ በብዛት ክርስቲያን ላሉበት ለኬራላ state ላሉ ወጣቶች ተጠሪ ነው። ሌላኛው ጳጳስ ደግሞ በሌሎች በ28 የህንድ ግዛት ውስጥ ላሉት ወጣቶች ተጠሪ ነው። ሶስተኛው ሊቀ ጳጳስ ደግሞ ከህንድ ውጭ በሰሜን አሜሪካ፣ መካከለኛው ምስራቅ፣ አውስትራሊያ፣ የትም ሀገር ላሉት ህንዳውያን ክርስቲያን ወጣቶች ተጠሪ ናቸው ማለት ነው። ከዛ ባሻገር ደግሞ የሰው ኃይል ማብቂያ መምሪያ የሚባል ቤተክርስቲያን አላት። በእያንዳንዱ ቤት ያለውን አቅም ምንድን ነው በሚል ካህናት አባቶች፣ ምሁራን እየሄዱ የሚያገለግሉበት ማለት ነው። ስለዚህ ያ የሰው ኃይል ማብቂያ የሚያደርገው ነገር አንዱ ምንድን ነው? አጥቢያ ላይ ያሉ ምዕመናን በሳምንት 3 ቀን የቤት ለቤት ጸሎት ፕሮግራም አላቸው። ለምሳሌ መርካቶ አካባቢ፣ ተክለ ሃይማኖት አካባቢ፣ ፒያሳ አካባቢ እየተባለ እና እሑድ ከቅዳሴ በኋላ ከማይቀረው ማስታወቂያ አንዱ ምንድን ነው? ቀጣይ ሰኞ መርሃ ግብር አቶ ከሌ ቤት ነው፣ እንዲህ እንዲህ ቦታ ነው ይባላል። አካባቢ ላይ ያሉ ወጣቶችም እናቶችም ይሰበሰቡና በጋራ ጸሎት ያደርጋሉ፣ ይማማራሉ፣ አቅማቸውን የሚያሳድጉበት መንገድ ያደርጋሉ። ከዛ ቤተክርስቲያኗ ትልቅ መርሃ ግብር ሲኖራት፣ አሁን የልደት ሲኖር፣ የትንሣኤ ሲኖር ረጅም ሰዓት ይሰጥና ለምሳሌ የዕለቱ መርሃ ግብር እንዳለ ሆኖ አሁን ልደት ለምሳሌ እነሱ በፈረንጆቹ ነው ያከብሩት። ከ2 ቀን ከ3 ቀን በኋላ ምን ይደረጋል? ልዩ የገና ፕሮግራም ይባልና በየአካባቢው ያሉ እናቶች አባቶች ይሰበሰቡና ሕፃናት ከፊት ተመሳሳይ ልብስ ለብሰው ከኋላ ወጣቶች፣ አሮጊቶች፣ ሽማግሌዎች ሆነው በጋራ ዝማሬ ያቀርባሉ። ስለዚህ መዘመራቸው አይደለም ለእኔ ትርጉም፣ አንድነታቸው በየሰፈራቸው ራሱ እንዴት እያጠናከሩ እንደሆነ ማሳያ ነው የሚለውን ነገር በዛ መንገድ እንድናየው ማለት ነው። እዚህ ስጠቀልል የሌሎቹ የግብፅን ቤተክርስቲያን በምናይበት ሰዓት፣ ከምስራቃውያንም የራሻን ቤተክርስቲያን በምናይበት ሰዓት ላይ በአሁን ደረጃ በከፍተኛ ደረጃ በሌሎቹ ላይ ተጽዕኖ ለማድረግ እያደረጉ ያሉት ነገር ያው ራሻ በፖለቲካው እንሰማታለን። ለራሻ ከውድቀት መነሳት የራሻ ቤተክርስቲያን ያደረገችው አስተዋጽኦ ዛሬ እነ ቭላዲሚር ፑቲን የሚሆኑ ሌሎቹ የምዕራባውያንን ተገዳዳሪነት፣ ተጽዕኖ ፈጣሪነት እየተቋቋሙ ያሉት በገነቡት ኦርቶዶክሳዊ አስተሳሰብ ምንም እንኳን ከኛ ጋር የምንለያይባቸው ጉዳዮች ቢኖሩ ግን ኦርቶዶክሳዊ እሳቤ በሚለው ማንነት እየተንቀሳቀሱ እንደሆነ እንረዳለን ማለት ነው። ስለዚህ ያው ቅድም ያሉትን ነገሮች ያሳይቻቸዋለሁ። እዚህ ያሉትን ነገሮች document ኡ የሚደርሰን ስለሆነ ማለት ነው። የራሻ አባቶች እነ ቭላዲሚር ዶስቶቭስኪ ሌሎች የምንላቸው በቅድስት ሥላሴ ቴዎሎጂ ኮሌጅ ራሱ የጻፏቸው መጽሐፎች በትልቅ መንገድ እንደ ማጣቀሻ የሚጠቀሱ እዚህ ጋር ያሉ አባቶች ናቸው ማለት ነው። ስለዚህ በዓለም ላይ ያሉ ኢአማን የሆኑት atheist የሆኑትን ሰዎች ጭምር እየመለሱ ወደ ገዳም እንዲገቡ እያደረጉ ያሉ ማለት ትልልቅ ሳይንቲስቶች ጥለው ወደ ገዳም በአሁን ዘመን እንዲገቡ እያደረጉ ያሉ የራሽያ ኦርቶዶክስ በሚጽፏቸው ጽሑፎች ጭምር ማለት ነው። እነዚህ ቭላዲሚር ዶስቶቭስኪ በተለይ ኦርቶዶክስ spirituality ላይ በብዛት በመጽሐፍ የሚታወቅ አባት ማለት ነው። እዚህ ስጠቀልለው አባታችን ያሉትን ነገር ነው የምመልሰው ማለት ነው። እኛ ነበርን አሰልጣኝ መሆን የነበረብን የሚለው ይገዛናል ማለት ነው። እውቀት መነሻ ምንም አይሰረቅም። አባታችን እንደተነሱት ማለት ነው። እዚህ ደብረ አሚን ላይ ያሉ ካህናት አባቶች ፍሬያቸው ጎልቶ ሲታይ ነገ ከነገ ወዲያ ቅድም እንዳሉት ልክ የምስካየ ኅዙናን ቅዳሴ ሁሉ ቦታ እንደተባለው እዚህ ጋር ያለው ተጽዕኖ ፈጣሪነታችን ሁሉም ቦታ ይሄድና ሰው እንዳለ ክርስቲያን ቢሆንበት፣ ሰው ክርስቲያን እኮ ከሆነ እኮ ዓለም ላይ የምናያቸው ነገሮች እንዳለ እኮ ይስተካከላል። አሁን ዛሬ በኑሮ ማይጨነቅ ማን አለ? ሁላችንም እንጨነቃለን አይደል? ግን ይህንን ሁሉ የሚያደርጉት እኮ አንዱ ከእኛ መካከል ያሉ ወንድሞች ናቸው። እነሱ ኑሮ ቢያረጋጉት ሌላው አካል ዝም ብሎ ቢያስወድድ የት ይደርሳል? ከስሩ ከገበያ ይወጣል አይደል? ስለዚህ በአጠቃላይ ባለው ሂደት ክርስትናን ከማስፋፋት ክርስትናን ከመስበክ ባሻገር በዚህ ዘመን ያለው ትውልድ ሁላችንም ይህን ዘመን ለመሻገር ምን አይነት መከተል መቻል አለብን? ከልማቱ ከቢዝነስ አንጻር ሊሆን ይችላል፣ ከንግዱ አንጻር ሊሆን ይችላል፣ በትምህርት ሊሆን ይችላል። እውነተኛ ክርስቲያን ሆኖ ከመኖር አንጻር ራሱን የቻለ ትልቅ ነገር ይጠበቅብናል የሚለው ከብዙ በጥቂቱ ለማንሳት ነው። እንደው እዚህ ጋር እንደዛ ብዬ ባላወራ ማውራት ባይጠበቅብኝም ልክ ያንን የነበረንን ተሞክሮ ከጠቀመ በሚል በመጽሐፍ መልክ አዘጋጅቻት ነበር። እጄ ላይ አንድ የቀረች ነበረች። እሱን አባታችን ሰጥቻቸው እሄዳለሁ። ወደፊት የሚገኝበት መንገድ ካለ ያው ከነ ሚካኤል ጋርም ተነጋግረን ለሁላችሁ እዚህ ጋር የጠቀስነውን እንዲደርስ የምናደርግበት መንገድ እናመቻቻለን። እንግዲህ በንግግሬ ካጠፋሁ ይቅርታ እጠይቃለሁ። እግዚአብሔር ይስጥልኝ።